ሰላም ሰላም ተመልካቾቼ፣ ዛሬ ደግሞ በአዲስ ቪዲዮ መጥቼላችኋለሁ። ዛሬ ልሰራላችሁ ያሰብኩትኝ ይሄ መሽሩም ወይንም ፍጥር ይባላል በአረበኛ ማለት ነው። በእንግሊዘኛ መሽሩም ነው ስሙ። ይሄ ዝኩኒ ነው እንግዲህ ሸዊ የሚባል ምግብ ነው ማለት የተጠበሰ ብቻ ምግብ ነው የሚሰራው ማለት ነው። አሰራሩን አሳያችኋለሁ። ይሄንን ደግሞ በዘይት ጠብሰዋለሁ። ብዙ ይጠቀሙታል። እንግዲህ ያው በብዙ መልክ እየተጠቀምኩት ነው፣ ታዩታላችሁ። እንግዲህ እንድትከታተሉኝ በአክብሮት እጠይቃለሁ። ይሄን በለበን ነው የሚበሉትኝ። ይሄን ሁሉንም አንድ ላይ ነው የማቀርብላቸው፣ ግን አሰራሩ ይለያል። የሁሉንም አሰራር አሳያችኋለሁ። መልካም ቆይታ ጓደኞቼ። ተገናኘን የምወዳችሁ ቤተሰቦቼ ማለት ነው። ይሄንን በዚህ መልክ ፍቄዋለሁ ማለት ነው። አረንጓዴው ሳይጠፋ እንደዚህ አድርጋችሁ ነው የምትፍቁት ማለት ነው። በዚህ እንደዚህ ሞረድ ባለው ቢላዋ ማለት ነው። ይሄንን ደግሞ ከሁለት ከሁለት ነው ያደረኩት። አጥንቱን በዚህ መልክ አውጥቼዋለሁ ማለት ነው። ይሄን አልጠቀመውም አጥንት ስለሆነ ማለት ነው። እና አሁን ይሄንን ወደ ማጠብ እንሄዳለን። አጥቤ አዘጋጅቼ ተመልሰን ወዳችሁ ይሄ በዚህ መልክ ከትፌዋለሁ። ዝኩኒ ያለኝ እዚህ ጋር የአበባ ጎመን ነው የሚባለው። ይሄ ምንድን ነው የምንለው? የጅብ ጥላ ነው የምንለው እኛ ኢትዮጵያ ማለት ነው። እዚህ ጋር ዘሃር አለን፣ እዚህ ጋር ሽንኩርት አለን። አሁን ሽንኩርቱን መጀመሪያ አብረን ሁሉንም አንድ ላይ ነው የምናስገባው። ያው ግን ለብ ለብ ነው የምሰራው ማለት ነው፣ በዚህ ማለት ነው። ሰዎቹ የሚፈልጉት እንደዚህ ትላልቅ ነው። እኛ ደግሞ በረዝሙ በቀጫጭኑ ነው የሚፈልገው፣ ልክ እንደዚህ ማለት ነው አይደለም። ስለዚህ ያው ሰው እንደ ፍላጎቱ ነው ምግብ የሚሰራው እና ይሄን ይመስላል ጓደኞቼ። ያው በዚህ መልክ ነው ልሰራ ያሰብኩት። ያው እንግዲህ ላድርገው ማለት ነው። በእጄ ነው የማደርገው። በስመ አብ። መጀመሪያ ሽንኩርቱን አስገባን አይደለም። እንደዚህ ካረግነው በኋላ ይሄን እናስገባለን ማለት ነው። ይሄ ትንሽ እሳት ይፈልጋል። ከዛ ቀጥለን ይሄንን ዛሃራውን እናስገባለን፣ ወይንም ዛሃራውን ለብቻው ጠብሰዋለሁ። ይሄንን ነው የማስገባው ማለት ነው። መልሼ ሳስገባ እንደዛ የማደርገው የማስገባው አማርኛ መቼም እኔ እናቴ ትሙት በ10 አመት ሰው ቋንቋ እንደዚህ ይረሳል። ኦ ጥጋብ እኮ ነው። ለማንኛውም በዚህ መልክ ጨመርኩትኝ፣ አብረን እናሸዋለን ማለት ነው። እንደዚህ እንጠብሰዋለን ማለት ነው። ብዙ ጊዜ ቻይናዎች ናቸው በዚህ ምግብ የሚታወቁት። እንደዚህ አይነት ነገር የሚበሉት ቻይናዎች ናቸው። እና ተመልሰን እንገናኛለን። መልካም ቆይታ። አሁን ደግሞ በቃ እንደዚህ አድርጌዋለሁ ማለት ነው። ከዛ ዝኩኒውን ነው የምጨምረው ማለት ነው። አሁን አንድ ላይ ማሸት ነው። በራሱ ውሃ ነው የሚበስለው ማለት ነው። ከዛ የምትፈልጉትን ቅመም ማድረግ ነው። ቅመሙን ሳደርግ ደግሞ ተመልሰን እንገናኛለን። ይህን ይመስላል። ከለሩ በጣም ነው የሚያምረው። Wow! ቤተሰቦች ተመልሰን ተገናኘን። ዘሀራውን ለብቻው እየሰራሁትኝ ነው። መጀመሪያ ይሄንን ዘሀራውን ነው ያደረግኩት ማለት ነው። ከዛ ሲቀጥል ደግሞ ይሄኛው አያችሁት እንዴት እንደሚያምር። በነገራችን ላይ ውሃ ተፍቶብኝ ውሃውን አንስቼው ነው አሁን እና በጣም ያምራል ማለት ነው። እዚህ ጋር አሁን ዘይት እንጨምራለን። ዘይት ትንሽ እናደርግበትና እናምሰዋለን ማለት ነው። እንደዚህ አያችሁት? ትንሽ በዚህ አድርገን በራሱ ማለት ነው። ከዛ brown ሳይጠቁር ምን ሳይል brown color ሲሰጠን እናወጣዋለን ማለት ነው። ይሄኛው ደግሞ በጣም አምሮበታል ማለት ነው። ውሃ ስለተፋብኝ አጠለልኩት። ልክ እንደዚህ ሲሆን ነው የሚፈልጉት እነሱ፣ እንደዚህ ማለት ነው። አያችሁት? መሽሁይ ይሉታል እነሱ ማለት ነው። አሁን እዚህ ጋር ትንሽ እሳቱን ቀነስ አድርገዋለሁ። በጣም high ሆኗል ማለት ነው። እና እንደዚህ ነው የፈለጉት ማለት ነው። ባለፈው ግን ሰርቼው አበላሽቸዋለሁ እና አሁን ግን ቆንጆ ሆኗል ማለት ነው። አያችሁትኝ? ይሄም ራሱ ማለት ነው። እኔ ምን አደረግኩ መሰላችሁ? የባለፈውን ስሰራ ምን እንደነካኝ አላውቅም። አንዳንድ ጊዜ ከልባችን ሆነን ሳንሰራ ስንቀር በስደት ስንኖር ብዙ ሀሳብ አለብን። ግን ቢኖርብንም ምግብ ላይ ስንሰራ ተጠንቅቀን እንስራ። ምን እንዳመጣብኝ አላውቅም። አምጥቼ ክድን አደረግኩት እንዳለ ይሄ ሁሉ ፍርክስክስክስ ነው ያለው ማለት ራሰ በቃ አያምርም ነበረ እና ቀርጸው ሳበቃ እንደገና ተውኩት። አሁን ግን ምርጥ color ነው የሰጠን፣ በጣም ያምራል ማለት ነው። ይሄም ራሱ እንዴት እንደሚያምር እና ያው ተጠንቅቀን ስንሰራው ነው የሚያምረው። እኔ እንጃ፣ እኔ አላውቅም። አንዳንድ ጊዜ እኔ እንጃ ብዙ ሀሳብ አለብን ሁላችንም። ግን ቢሆንም ስንሰራ ምግብ ላይ take care እና ይሄን ይመስላል። እንግሊዘኛም አንዳንዴ ልናገር ምን ይለኛል። ይሄኛውም ራሱ እሳቱ high ሆኗል። ቀነስ ስላደርገው ለብቻው የጠበስኩትኝ ይሄ አንዳንዱ ቅጠል እርግፍ ካለ ይሄኛው ራሱን ችሎ አይወጣም ብዬ ለብቻው ለዛ ነው ለብቻው ያደረኩት ይሄንን ማለት ነው። እና ያምራል እላችኋለሁ። ዛሬ ምሳ ጋብዣችኋለሁ እና መጨረሻውን በሳቼ አሁን ጨርሰነዋል። ለብ ለቡን ይሄን እናረግበታለን። ይሄ የድንብላል ቅጠል fresh ነው፣ አረንጓዴ እንዲሰጠን ማለት ነው። ይሄን ይመስላል። ከዛ በእነዚህ ሳህን አድርጌ ተመልሰን እንገናኛለን። መልካም ቆይታ። አያችሁት እንዴት እንደሚያምር color ኡ colorful ነው የሆነው ማለት ነው። እንዴት አድርጌ እንደማዘጋጀው ታዩታላችሁ ማለት ነው። ቤተሰቦቼ፣ ጓደኞቼ፣ እህቶቼ እንደዚህ አድርጋችሁ ለጾም መሰራት ትችላላችሁ፣ አትክልት ማለት ነው። ቤተሰቦቼ በዚህ መልክ አልቋል። ከሩዝ ጋር፣ ከኩብዝ ጋር፣ ከእንጀራ ጋር መብላት ይቻላል ማለት ነው እና ደስ የሚል ነው ማለት ነው። እና ይሄን ይመስላል ውድ ቤተሰቦቼ፣ መልካም ጊዜ። በጣም ነው የሚጣፍጠው እና ይሄን ይመስላል። መልካም ጊዜ ይሄው እና በጣም አሪፍ ነው። ስሩና ብሉት ማለት ነው።